አሁን ላይ ሀገሪቷ የገጠማትን ቀውስ ተከትሎ የሀገር መከላከያ ሰራዊት ሀገርን ለማዳን በዱር በገደሉ እየተዋደቀ ይገኛል። የደቡብ አመራር አካዳሚ ሰራተኞችና አመራሮችም ይህንን በመገንዘብ ከዚህ ቀደም ለሀገር መከላከያ ሰራዊት በተለያየ መንገድ አጋርነታቸው ቢያሳዩም ዛሬ ላይ ደግሞ ደም በመለገስ ከጎኑ መሆናቸውን አሳይተዋል።
እነሱ እዛ ለኛ ብሎ አጥር ሆነው እየተዋጉ፣ እየተደፉ፣ እየሞቱ ደማችንን ብንሰጥ ምንም ማለት አይደለም።
ጁንታም ህጻናትን፣ እናቶችን፣ አዛውንቶችን መግደሉ አገባብ አይደለም። ሴቶች እናቶች ናቸው። ሴቶች እህቶች ናቸው። ሴቶች አገር መሪዎች ናቸው። ሴቶች ለኛ ወገኖች ናቸው፣ አለኝታዎች ናቸው። ስለዚህ ይህ መደፈር አገባብ አይደለም።
አገር የሚኖረው እነሱ እውነት ሲኖሩ ነው። አየ እኛ በሰላም ገብተን እየወጣን ነው እዚህ፣ እነሱ ግን እዛ እየተከላከሉልን አጥር ሆነው ማለት ነው ለኢትዮጵያ ለዳር ለድንበሩ እና ያንሳችኋል ነው እኔ የምለው።
የደቡብ አመራር አካዳሚ ዋና ዳይሬክተር አቶ ንጉሴ አስረስ አሸባሪው የህወሓት ቡድን ያደረሰውን ኢሰብአዊ ጥቃት ከሰው የሚጠበቅ ተግባር አይደለም ሲሉም ተናግረዋል።
በሀገር ውስጥ ያ ሁሉ ስቃይና ችግር መፍጠሩ ሳይቆጨው ሳያንሰው ዛሬም በዛ ስቃይ ውስጥ ህብረተሰቡ እንዲቀጥል ነው እየፈቀደ ያለው። ህጻናትን ውትድርና ውስጥ እየመለመለ የትግራይ ህዝብን ስቃይ ውስጥ fundamentally የትግራይ ህዝብ ስቃይ ውስጥ እየከተተ ነው ያለው። ይሄ በጣም አሳፋሪ ተግባር ነው። የእናት ጡት ነካሽነት ነው። የበላበት ወጨት መስበር ነው።
ከሁሉ ነገር ሀገር ይቀድማል ያሉት አመራሮቹና ሰራተኞቹ ጁንታው አስፈላጊውን ግብዓተ መሬት እስኪፈጸም ድረስ ከሀገር መከላከያ ሰራዊት ጎን እንደሚቆሙም ጭምር አረጋግጠዋል።
ሰላም እስኪሆን ድረስ ከመለገስ ጀምረን ከዚህ በፊትም አድርገነው ስለምናውቅ ነው እዚህ ግቢ ዛሬም ይሁን ብለን ያደረግነው የሚቀጥል ተግባር ነው ይሄ።
አሁን መከላከያ ሰራዊታችን እያሳዩ ያሉት ተጋድሎ በሚጠየቅ ወቅት ሁሉ ለመስጠት ፈቃደኛ የሆንኩኝ በራሴ ከመከላከያ ሰራዊት ጎን ለመሆን አይደለም ደምን ህይወትንም ጭምር ለመስጠት። አገር ስትኖር ነው እኛ የምንኖረው። ነገ ልጆቻችን የሚኖሩት አገር ስትኖር ነው።
ኢትዮጵያ ሀገራችን ነጻነቷን ተጠብቆ ከፍታ እስከምትደርስ ድረስ በእርግጠኝነት የትም አይደርስም። የጊዜ ጉዳይ ነው። በቆራጡ መሪያችን በዶክተር አብይ አመራር ሰጭነት እየገሰገሰች ያለች ሀገር ነች ነው። ወደፊትም እናሸንፋለን። ጁንታው ወደ መቃብሩ እየተቃረበ ነው ያለው። ጀግኖቻችንም ይህን በተጨባጭ እያሳዩ ነው። በቅርብ ጊዜ እና እንደምናሸንፍ ምንም ጥርጥር የለንም።
የደቡብ አመራር አካዳሚ ምክትል ዋና ዳይሬክተር በለጠ ሙንኤ በበኩላቸው አሸባሪ ቡድን ለአንዴና ለመጨረሻ ለመደምሰስ በሚደረገው ጥረት ከደሞዝና ከደም ልገሳ ባሻገር በቀጣይ የተለያዩ ድጋፎችን በማጠናከር አስፈላጊም ከሆነ እስከ ግንባር ድረስ በመሄድ ጁንታውን እንፋለመዋለን ነው ያሉትም።
በተለይ ደግሞ የዝማች ቤተሰብ መርዳት የምንችልበት መንገድ ምንድን ነው የሚለውንም እንደዚሁ በአመራር ደረጃ እየተነጋገርን ነው። ከሰራተኛውንም አስተባብረን እንደ ተቋም መስራት የሚገባን ምንድን ነው ብለን እያሰብን ያለ ነው። ግንባር ላይ ያሉት የኢትዮጵያ የቁርጥ ቀን ልጆች እጅግ እልህ አስጨራሽ የሆነ ተጋድሎ ነው እያካሄዱ ያሉት። ስለዚህ እስከ መጨረሻው ድረስ የህወሓትን ግብዓተ መሬት ፈጽመን መልሰን ወደ ልማት ፊታችንን እስከምናዞር ድረስ እስከ መጨረሻው የምናደርገውን ድጋፍ አጠናክረን ነው የምንቀጥለው።